ምግብ በልተው ጠጥተው ወደ ቤታቸው ለምንድን ነው የማይሄዱት? ቁርስም ድገመን ዳጊ፣ ቁርስም ጋብዘን የሚሉት ነገር ደስ አይለኝም። እሱ ነገር ይስተካከል። ቁርስ ነው ያልሽኝ አይደል? አላደርገውም፣ አልበላም። ጥፍሯ ላይ ጥፍር የምትደርብ ሴት፣ ጸጉሯ ላይ ሌላ ጸጉር የምትደርብ ሴት እኔ ላይ ሌላ ወንድ አትደርብብኝም ብዬ አላምንም።
ያም እየመጣ አፉን ሲከፍትብህ፣ ያችን መታ አፏን ስትከፍት፣ ያም መጥቶ የሆነ ነገር፣ ወንድሜ መጥቶ ሲናገር፣ ያክስቴም ልጅ መታ እንደዛ ስትሆን ሁሉንም እየቻልክ በራስ መንገድ ያረካቸው ነገር በጣም የሚከበርና የሚደነቅ ነገር ነው። እግዚአብሔርን ነው የምነግርህ። እሱን ሳላደንቅም ሳላከብርም አላልፍም። ግን ዳግዬ
ዳጊ የጣት ቀለበት ነው። አንዴ ካመለጠ አይገኝም።
ሲጀመር ማለት ነው። ሲጀመር እኔ እዚህ ይቅርታ ልጠይቅህ ነው እንጂ አንተን ፍቅር ፈልጌ ምናምን ተመልሼ የመጣው ሴት አይደለሁም።
ፍቅርን ፈልገሽ ካልሆነ ታዲያ
ፍቅርን ፈልጌ አይደለም የመጣሁት።
ታዲያ ገንዘቤን ፈልገሽ ነው የመጣሽ? አላደርገውም፣ አላደርገውም። ማምለጥ አለብኝ። ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን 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 አለን። አክቲ ሀበብቲ እንዴት ናችሁልኝ ቤተሰቦች? ሁሉ ሰላም፣ ሁሉ መልካም። የኔ ምኞት ደህና እንድትሆኑልኝ ነው። እንግዲህ ትላንትና አይታችኋታል። ሜሪ እንደ እብድ ሲያደርጋት ነበረ። በገዛ ራሷ ነገሩን ውስብስብ አደረገችው። እኔ ምንም ሌላ ሌላ ነገር ላሳያት ላወራትም ፈልጌ አልነበረም፣ ግን እሷ I think ከልቧ አይመስለኝም። ያው ምንም እንትን የሚልህ ነገር የለም፣ ማን ይፈልጋል ምናምን ስትለኝ ያው በቃ እኔ በደንፉ የሚላኩልኝን ነገሮች አሳየዋትኝ። ትንሽ ተናደደች ምናምን፣ ግን ያው ብትወደኝ ነው እንደዚህ የሆነችው አይደለ? ቤተሰብ ባትወደኝ እንደዚህ ትሆናለች ብዬ አላስብም። Normally ያው እኔ ሁሉም social media ዎቼ ላይ ዳጊ ኦርተን ስለሆነ ስሜ በቀላሉ search አድርገው ኢንስታግራምም፣ ትዊተርም፣ ቲክቶክም፣ ዩቲዩብም፣ ቴሌግራምም ሁሉም social media ላይ እንደዛ ስለሆነ ያገኙኛል እና ብዙ ሰዎች ይጽፉልኛል ምናምን እና እሱን ያሳየዋትኝ። ያው እኔ መልሼ ምናምን አለ ግን ምን ሰው አትውደዱኝ አይባልም። እንደውም መወደድ ትልቅ ነገር ነው፣ ደስ የሚል ነገር ነው። ሜሪ ቀን ቀንታ ይመስለኛል። ምንድን ነው ይባለው ይሄ ዘይት ቻቻቻ ሲል እንደ መንጨርጨር ነገር አደረጋትኝ። ደስ ብሎኛል እሱን ነገር በማየቴ። በነገራችን ላይ አፏ ሌላ ሌላ ነገር ቢልም እኔ እንደማትፈልግ ምናምን ብትናገርም ተግባሮቿ ግን ተቃራኒ ናቸው። Still አሁን ድረስ እኔ እንደምትፈልገኝ ምናምን ወንድሟ ጋር እንደዛ ችግር ቢፈጠርም ለእኔ ፍላጎት እንዳላት ምናምን ያሳያል። Normally እኔም እሷን ብዬ ነው ወንድሟን የተውኩትኝ። ግን ያናደደችኝ አንደኛ ነገሯ ምንድን ነው? እኔም ሰው ነኝ፣ ወንድሟም ሰው ነው አይደለ? ግን ለወንድሟ ሲጠፋ ወንድሟ እንደዛ አገትከው ብላ ምን ያህል እንደቀወጠችው አይታችኋል አይደለ? ለእኔም እንደዛ ያክል ነበር እንዲሰማት የምፈልገው። ገብቷችኋል? ለምን እኔም ሰው ነኝ፣ እኔም እጎዳለሁ፣ ወንድሟም ይጎዳል። So እሱ ነገር እኩል ስላልሆነ ለኔ የኔን ቁስል ዝቅ አደረገችው፣ የእሱን ቁስል ከፍ አደረገችውና እሱ ነገሩ አናዶ የነበረ እኔ ወንድሟንም ያገኘሁት ምናምን። Normally ያው ምንም ነገር አላደረኩትም እንዳያችሁት ደስ ብሏችኋል። እንደውም ብዙዎቻችሁ comment ኣችሁን የሁላችሁንም አይቻለሁ። እንኳን ጥሩ እንደዚህ ያደረግ እላፊ መጥፎ ነገር አድርገ ቢሆን ኖሮ ከሜሪም ጋር ድጋሚ አትገናኙም ነበርና ለእሷ ያለህ አክብሮት ነው ይሄ ሁሉ ነገር እንድታረግ ያደረገና ትለያለህ የሚል መዓት comment አይቻለሁ። ክበሩልኝ። شكرا። ዛሬም ደግማ ደውላልኛለች። ስትናፍቂ ደውይልኝ ብያ ስለነበረ ናፍቂያት ነው ብዬ አስባለሁ። መቼም እንደ ትላንትናው ልትጮህብኝ አይሆንም እና ናፍቂያት ይመስለኛል የደወለችልኝ። ቀድሚያት ደርሼ ነው እናንተን እያወሯችሁ ልጠበቃችሁ ብዬ ነው ቤተሰቦቼ። Normally ያው ሰላም መፍጠር ጥሩ ነገር ነው። ከሰዎች ጋር በምንም አይነት መንገድ አለመጣላት ጥሩ ነገር ነው። Normally እኔ የሜሪን ወንድም እስከ ጥግ ማስኬድ ይችል ነበረ፣ እጄ ላይ ነበረ። ግን አንድም ጭረት ሳይነካው አንድም ሰንበር ሳይነካው ነው ወደ ቤቱ የገባው። እኔን እዚህ ጋር ሶስት ሶስት ቦታ ነው የተፈነካከትኩት የነበረው። ደም ራሱ ፈሶ የነበረ። እኔ ግን በረሃብ ነው የቀጣሁት። እራትና ቁርስ ምሳ አልሰጠሁትም። በዛውም ለጤንነቱ ይጠቅመዋል። ለምን መሰላችሁ የማድረግ የፈለኩትኝ? ዝም ብል ኖሮ በቃ የወንድነት ጥያቄ ነው። ሴቶች ላትረዱኝ ትችላላችሁ፣ ግን ይሄ የወንድነት ጥያቄ ነው። ገብቷችኋል? ወንድ ልጅ ሽንፈትን አይወድም። ከዛ አንጻር እኔ ደግሞ ተሸንፌም አላቅምና እንደ ተሸነፍኩ እየተሰማኝ ደግሞ መቆየት ስለማልፈልግ፣ ማን እንደሆንኩኝም ማሳየት ስለምፈልግ ነው ያንን ነገር ያደረግኩት። አሁን ተከባብረን እንኖራለን ማለት ነው። ገብቷችኋል አይደለ? በ respect ይሆናል ማለት ነው። እላፊ ቀይ መስመር አልፋለሁ ቢል ማንም ሰው ኦ ዳጊ እኮ መስመር ከታለፈበት ከባድ ሚዛን ነው፣ እንደዚህ ሊያደርግ ይችላል የሚለው ነገር በሁሉም ሰው አይምሮ ውስጥ እንዲቀመጥ ስለምፈልግ ነው። እና እዛ ጋር አውቄ እኔ ጋር አይደለም ያልኳት ምናምን ጓደኛዬ ኮማንደሩም ጋር መደወሌ ምናምን ነገር እሷ እንደዛ ስትሆን ማየቱን ስለፈለኩት ነው። ለምን እኔ ተጎድቼ ያን ያህል አልተሰማትም ነበረ። በወንድሟ በገዛ ወንድሟ ግን ሲደርስ ስሜቱ ምን ያህል ነው የሚለውን ነገር እንድታውቀው ስለፈለኩኝ ነው እንጂ ከክፋት አይደለም። እና ስለምትሰጡኝ ፍቅር፣ አክብሮት በጣም ነው የማመሰግነው። በውስጥም ከፍቅር ጥያቄዎቹ ባልተናነሰ እንደውም በበለጠ መልካም ነገር ትጽፉልኝ ያላችሁ፣ አስተያየታችሁን ትነግሩኝ ያላችሁ፣ እንደ እህት እንደ ወንድም ምክራችሁን ትሰጡኝ ያላችሁና በጣም ነው የማመሰግነው። ይህን ሁሉ የምታደርጉ ስለምትወዱኝ ስለምታከብሩኝ ነውና እኔም ሁላችሁንም በጣም በጣም ነው የምወዳችሁ። የምትወዱኝንም ብቻ አይደለም፣ የምትወዱኝንም ብቻ አይደለም፣ የምትጠሉኝንም እኔ እወዳችኋለሁ። ምን ታመጣላችሁ? እወዳችኋለሁ። እየመጣች ነው።
Bilbilee bilbileen dadhabe wallee mana hin jirtu takkitti too burqaa jaalala ashiita callaa onnee na futtee sanarra kuttee silkii bilbilee mana dhabnaan cirraa jaakutee karaa warra isaanii.
ሰላም ነው። ትቀመጫለሽ? እንዳትሰብሪው። አረ እንዴ ቁጭ በይ።
እንደዚህ ሆነ ችግር የለውም።
እንዴ ለምን ቁጭ በይ? እኔ ልቀልድ አንዳንዴ። እንዴ ቀልድ ጥሩ ነገር እኮ ነው። ገብቶሻል? የምትቀላለጂው ከምትወጂው ሰው ጋር ነው። ተረዳሽ? አንድ ተናወጠ።
ዳግም ዘይት ቀላ። ይሄ እኮ ውሃ ነው። ያንተ ሽፈል እንዴ?
ምን ልገፍትርሽ? እንዴት ነሽ?
አይ እንዴት ናችሁ? የዳጊ ቤተሰቦች፣ የዳጊ ቤተሰቦች ማለት የኔ ቤተሰቦች ማለት ናችሁ።
ምንድን ነው pink pink artificial ነገር ግን እያበዛሽ ነው አንቺ ልጅ። እጇን አያችሁት? እጇን አያችሁት?
ምን ሆነ? ከስንት አንዴ ነው የተሰራው።
እኔ አንድ ነገር ልንገርሽ ሜሪ፣ ጥፍሯ ላይ ጥፍር የምትደርብ ሴት፣ ጸጉሯ ላይ ሌላ ጸጉር የምትደርብ ሴት እኔ ላይ ሌላ ወንድ አትደርብብኝም ብዬ አላምንም።
በኢየሱስ አንተ ምንና ምንድን ነው የምታገናኘው? ዳጊ እንደዚህ አይነት ነገር እያልክ ሌላ ነገር ስም አታሰጠኝ።
አንቺን ብቻ አይደለም ሁሉንም ሰው ነው። ጥፍሯ ላይ ጥፍር ከደረበች፣ ጸጉሯ ላይ ጸጉር ከደረበች ፍቅረኛህን እንዳታምናት አስረግጬ ነው የምነግርህ።
ሲጀመር ማለት ነው እዚህ ላይ ያሉት ሲጽፉልህ ይሄ ነው የረሳሁልህ መሰለህ እንዴ? ስለመጣው ነው አርቼ ስለመጣው እዚህ ጋር የጻፉ እንትን ያሉትን በሙሉ ማለት ነው ግቡና ያዋቸው ጸጉራቸውን የቀጠሉ ጸጉር ነው። ሲጀመር ታውቃለህ፣ እኔ ጸጉሬ ምን እንደሆነ ታውቃለህ። ሲጀመር ይሄ የሆነ promotion ነበረኝ፣ እሱን ለመስራት ነው የተሰራሁት promotion ነው እንጂ አይተኸኝ ታውቃለህ ስሰራ።
ግን ይመችሻል ለመብላት ምናምን፣ ምግብ ምናምን ለመብላት ይመችሻል?
በደንብ ነው የሚመቸኝ። አሁን እንበላለን፣ ትጋብዘኛለህ። ሁሌ እንደጋበዝኩሽ ነው።
አይደለም?
አይ ሁሌ እንደጋበዝከኝ ነው አውቃለሁ።
ልጋብዝ ብላ ትጠራኛለች፣ እኔን ታስከፍለኛለች። እንዲህ ነው የሆነ
ሲጀመር ማለት ነው ራሱ ምን ይላል መሰላችሁ? እኔ ሳሎን ዳጊ ሁሌ ምንም ማለት አይደለም ግን እኔ በህይወት እስካለው፣ እኔ መስራት እስካላቆምኩ ድረስ፣ እኔ የራሴን ነገሮች እንትን እስካልኩኝ ድረስ እኔ አጠገቤ ሴት bill አትከፍልም ይላል። ምን ላድርግ ታዲያ? አንተ ነው ያልከው። ሴት ለእኔ bill አትከፍልም ትላለህ።
ምን መሰለሽ፣ እኔ የዘንድሮ የእናንተ ዘመን የሚደብረኝ part ምን መሰለሽ?
እንዴት ነው?
ምግብ በልተው አሪፍ ነው።
ሰተሽ ሰተሽ
አሪፍ ነው። ምግብ በልተው ጠጥተው ወደ ቤታቸው ለምንድን ነው የማይሄዱት? ቁርስም ድገመን ዳጊ፣ ቁርስም ጋብዘን የሚሉት ነገር ደስ አይለኝም። እሱ ነገር ይስተካከል።
አሁን አንዳንድ ሰው
አብዛኛው ሴት በሚል ይስተካከል።
አብርሃ ይሙት የእሱ ሀሳብ ገብቷቸዋል። ብሉ፣ ጠጡ፣ ግቡ ወደ ቤታችሁ።
እንዴ!
ጠዋት ቁርስ እንብላ አትበሉ። That means ራት በልታችሁ አድረን ቁርስ አትበሉ ነው የሚለው። ግን እንደዚህ የሚሉ ሴቶች አሉ እንዴ አንተ?
ባለፈው አንቺ ምንድን ነው ያደረግሽኝ? ራት በላሽ፣ ከዛ የሚጠጣውን ጠጣሽና አሁንማ መሽቷል፣ ከመሸ አይቀር ቁርስ በልተን እንለያይ አላልሽኝ?
አንተ ዱርዬ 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 እግዚአብሔር።
ቁርስ ነው ያልሽኝ አይደል? አላደርገውም፣ አልበላም።
ጾመኛ ነኝ በከበለክ ሲጀመር ማለት ነው የሚያወራው ነገር እግዚአብሔርን ልክ አይደለም። እውነት እናንተ ሌላ ነገር እንዳታስቡት። Anyways ሁላችሁም እየገባችሁ ዳጊን በዚህን ያህል ነው ወይ የምታፈቅሪው፣ እንደዚህ ነው ወይ የምትሆኝለት በዚህ ደረጃ ምናምን ምናምን ብላችኋል። By the way ፍቅር ጤነኝነት ነው። ሁለት ደግሞ እኔ ያለው እንደዚህ አይነት ነገር እንዲፈጠር አልፈልግም። እንደገና ደግሞ ማለት ነው አሁን እሱ ዳጊ የሚያስበው እኔ ለሱ ያልተከራከርኩኝ ለሱ እንትን ያላልኩ ምናምን ነው የሚመስለው። እኔ በጣም ነው ከቤተሰብ ጋር ይሄ ጣላሁት እግዚአብሔርን። ይሄ ደግሞ ምስክር እነሱ አሉ ራሳቸው ማለት ነው። ሁለት ሰው ዝም ብላችሁ አሳልፋችሁ ሰው ትሰጣላችሁ። እስቲ አንድ ጥያቄ ልጠይቃችሁ። እኔ ይደብረኛል። ምክንያቱም አንደኛ እኔ በቃ ዳጊ ነው ሌላ ሰው ምናምን ስለሆነ ሳይሆን እኔ እኮ ለሌላ ሰው እንደዚህ ልሆን አልችልም። እውነት እግዚአብሔር ለማንም እንደዚህ ልሆን አልችልም። እግዚአብሔር በሚያውቅ ግን ያው
ዳጊ እንትን ነው ይሆን አባባሉ ተረሳኝ እንጂ ተብዬ ነበር። ዳጊ የጣት ቀለበት ማለት ነው፣ አንዴ ከወለቀ ማንም አያገኘውም ምናምን የሚባል ግጥም ተገጥሞልኝ ነበር። አስታውሱኝ።
ለአንተ የፈለከውን
አስታውሱኝ። ዳጊ የጣት ቀለበት ነው፣ አንዴ ካመለጠ አይገኝም
ሲጀመር ማለት ነው። ሲጀመር እኔ እዚህ ይቅርታ ልጠይቅህ ነው እንጂ ያንተን ፍቅር ፈልጌ ምናምን ተመልሼ የመጣው ሴት አይደለሁም። እዚህ ጋር ግን ባለፈው በተፈጠረው ነገር በወንድሜ በምናምን ከዛ በኋላ ሙሉ ቪዲዮን አየሁት ምናምን block ኡን ስላነሳው በደንብ ገብቼ አይቼዋለሁ ሁሉንም ነገር እንደዛ ስለሆነ እንጂ ያንተን ፍቅር ፈልጌ ምናምን እዚህ ጋር መጥቼ እያለቃቀስኩ ያለው ሴት አይደለሁም ሲጀመር ማለት ነው።
እኔ የምልሽ ፍቅርን ፈልጌ አይደለም የመጣሁት ነው ያልሽው እ ነው እንደዛ ነው ያልሽው?
ሲጀመር ማለት ነው።
አይደለም፣ ፍቅርን ፈልገሽ ካልሆነ ታዲያ
ፍቅርን ፈልጌ አይደለም የመጣሁት።
ታዲያ ገንዘቤን ፈልገሽ ነው የመጣሽው?
እንደ አንተ ምንድን ነው የምታወራው? ቆይ እኔ የማላውቀው ገንዘብ ያገኘው ገንዘብ አለ ንገረኝ።
ፍቅር ካልፈልግሽ ታዲያ ምን ፈልገሽ ነው የመጣሽው ታዲያ? ምን አይነት ልጅ ነሽ?
እንዴት ምን አደረኩኝ?
አፍሽ የሚናገረው ሌላ፣ ተግባርሽ ሌላ። እኔ የትኛውን ልመን?
የፈለግከውን ማመን ትችላለህ።
ከባድ ነው፣ ከባድ ነው መኖር ካንቺ ጋር አለና ዘፋኙ ምን አለ? ከባድ ነው መኖር ያለ አንቺ። ስለዚህ አሁን ምንድን ነው ልነግርህ እፈልጋለሁ ያልሽኝን ነገር ንገሪኝ።
ይናገረዋል ነው ልብ ደስ እንደዚህ ገና ስነካ ደስ ደስ
ልብ በማምታት ሰበብ ደረቴን አትነካኪ።
እንኳን እኔ ማለት ክፉ ነገር እንዳታስወራኝ ከዚህ ሰዓት በኋላ እንኳን እኔ።
እሺ ንገሪኛ።
ይኸውልህ ዳጊ፣ እውነት ነው የምነግርህ፣ ለዋሽ ምናምን አልፈልግም። አንድ text ባሳይ በጣም ነው በቃ የምታዝነው። ማለት ምን ያህል ለእኛ ሰው እንዴት እንደሚጨነቅ ላሳይ። ኢንስታግራም ላይ ቲጂ ትባላለች። በቃ በጣም ነው የምጽፈው፣ በጣም ነው የምጽፈው ዳጊ፣ በጣም ነው የምጽፍልን፣ በጣም እግዚአብሔር በጣም ይኸው እዚህ ጋር በቃ በገብርኤል በቃ እዚህ ጋር ያለች ማለት ነው። እችን እንደውም የመለስኩላት ይኸውልህ፣ በጣም በቃ ቲጂ ትባላለች።
እናመሰግናለን። በዚህ አጋጣሚ ግን ከሷ
ማነው ብዙዎች እኮ አሉ፣ ግን የእሷ ግን በጣም
ሌላ ያየው መስሎኝ።
ምን አየህ?
ምንድን ነው የሚለው? ሜላት ነው የሚለው አይደል? ሜላት ምንድን ነው ያለችው? ሜሪ ዳጊን ተይልኝ እኔ እፈልገዋለሁ።
ደነስ ሲጀምር አላየሁትም ነበር ይሄን text ማለት ነው።
ዳጊን ተይልኝ እፈልገዋለሁ የሚል text ም አለ። እንዲህ ነው እየሆነ ያለው። ቤተሰቦች ብትንከባከቢ ነው የሚሻልሽ ሜሪ።
ወይ ደግሞ በእናትህ አርጊው ብለህ ጻፍልኝ እስኪ። አርጊው ብለህ በቃ ባሌን ለቀቅ አርጊው። ይቼ እሱ ብቻ ነቀቴን ጥፍር እያበላሸብኝ ነው። በእናትህ ትፈልገዋለህ አትፈልጋታለህ? ምንድን ነው?
ቤት ስትገቢ ትመልሻለሽ።
አልፈልግም።
እንዴ ለምን እምልሽ ኧረ ተይው ተመልካቾቻችን ፊት እንደዚህ
ቺ ደፋር። እኔ ሌላ ነው የሚያየው ባለጌ።
እና አሁን የእውነት ጸጽቶሻል ሜሪ? የምር ላንቺ ብዬ ያን ሁሉ ነገር የተውኩት ላንቺ ብዬ እንደሆነ ገብቶሻል?
በደንብ እግዚአብሔርን እኔ እንደዛ ባይሆን ሲጀመር አንደኛ ምንም ጥያቄ የለውም። በመውደድ ታሪክ በጣም ነው የምወደው ታውቃለህ። ሁለተኛ ደረጃ ማለት ነው በጣም ነው የደበረኝ ሳልዋሽ ማለት ነው። እንደዛ ነገሮች ያው በጣም ብዙ ነገሮችን ሳስባቸው አንተ በጣም ብዙ ነገር ለኔ እየሆንክ ነው። ያም እየመጣ አፉን ሲከፍትብህ፣ ያችን መታ አፏን ስትከፍት፣ ያም መጥቶ የሆነ ነገር ወንድሜ መጥቶ ሲናገር፣ ያክስቴም ልጅ መታ እንደዛ ስትሆን ሁሉንም እየቻልክ በራስ መንገድ ያረካቸው ነገር በጣም የሚከበርና የሚደነቅ ነገር ነው። እግዚአብሔርን ነው የምነግርህ። እሱን ሳላደንቅም ሳላከብርም አላልፍም። ግን ዳግዬ
እኔም ብቻ አይደለም እነሱንም አለም መሰለሽ በሚወዱሽ ልጆች ማለት ነው አንቺን ተከትለው አይ ይሄን ነገር እንጨርሰው ብዬ የሚወዱሽ ልጆች አንቺን ተከትለው እኔን ሲወቅሱኝ ነበረ
እኮ ታዲያ
እኮ ይቅርታ በያቸው ነው ስላሳሳትሻቸው። ለምን እኔ በጣም የሌለኝን ማስክ ነበር እያሳየሽ የነበረው ለአንቺ ብዬ ያን ሁሉ ነገር እየሆንኩኝ ምናምን
በጣም ይቅርታ። እኮ እኔ በሰዓቱ እኮ እኔ ለአንተ ከቤተሰብ ጋር አልተጣላሁም፣ ለአንተ ብዙ ነገር አልሆንኩም። እሱ አይታየህም ዳጊ ሰላም ካልፈለግኩ ምንም ችግር የለውም።
እኮ በእኔ
በቃ እሺ፣ እናንተን በጣም ይቅርታ እንደዛ አድርጌ ስላሳሰብኳችሁ በጣም ይቅርታ። ከአንተ ጋር ምንም አይነት ይቅርታ ምንም ነገርም አልፈልግም ሲጀመር ተው።
እንደዚህ ነው። እኔም ያው የሆነ ነገር ለማሳካት ብዬ ምናምን ነው ያደረኩትኝ። የማየውን ባህሪ ላንቺ ማሳይቻለሁ፣ ለነሱ ማሳይቻለሁ እና ይቅርታ ልላችሁ
በጣም ደግሞ ይቅርታ ማላረግልህ መቼም ማለት ነው። እንደዚህ እጅ እንደዚህ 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 ምናምን የተደረገው ነገር መቼም አልረሳውም። ሲጀምር አሁን ስለሱ በምንም ታስተካክለው በምን ታስተካክለው
እንዴ? አሁን እሺ፣ አሁን ሌላ ነገር ማውራት መቀያየም ነው የሚሆነው።
የምትፈልገው ነገር ማውራት ትችላለህ፣ ችግር የለውም። ንገረኝ።
አዎ
እሺ፣ ለምንድን ነው የምትስቅብኝ? እሺ ለምን?
ለምንድን ነው የምትቁነጠነጪው?
አልተቁነጠነጥኩም እኔ ሲጀመር ማለት ነው።
ምንድን ነው አንቺ ልጅ፣ እኔ ያሰብኩት ነገር አለ። ሌላ የሚያረጋጋሽ ነገር ምንድን ነው? እንድትረጋጊ ይፈልጋል። ምን ምን
ምን
ምን አልሽ?
አይስክሬም ጋብዘልህ ነው። እሺ ደረጀ ዝቅ አድርግ። ምንድን አልገባኝም። ምንድን ነው የምትለው?
የምን ደረጀ ነው የምትይው? ካሜራ የሚቀርጹ ነው
ደረጀ ነው የሚመስለው። ወይኔ sorry ታድዬ ይቅርታ። ስማ አይደለም እንትን ምን ብዬ ነው አልገባኝም። ምንድን ነው የሚያረጋጋሽን ነገር አልከኝ። ጣፋጭ ነገር ስበላ ስለምረጋጋ አይስክሬም ጋብዘኝ
እኮ ያው ገብቷችኋል አይደለ? ጣፋጭ ነገር የምትለው እኔን ነው። ገብቷችኋል አይደለ?
ታዲያ እንደው በእግዚአብሔር አንዴ ዝቅ አድርገው።
እንደ አንቺ የኔን ካሜራማን ዝቅ አድርግ ከፍ አድርጋት በይው። እሱ የራሱ ስልጣን አለው።
አንተ የኔ መብት አይደል?
ቀርጾ edit አድርጎ የሚለቀው እሱ ነው። እንደፈለገ የሚያደርገው።
Moderator ነው።
አዎ፣ እንደፈለገ የሚያደርገው። አትልቀቅ ብትይው ራሱ ይለቀዋል።
ይለቀዋል።
እኔን ራሱ አይሰማኝም።
ስለዚህ እኔ ጣፋጭ ነገር እፈልጋለሁ።
አላደርገውም።
ጣፋጭ ነገር እፈልጋለሁ ዳጊ።
አሁን እንዴ የምልሽ
ወይ አይስክሪም ወይ ቸኮሌት ምናምን ወይ ኬክ እንብላ ምናምን፣ አሪፍ ኬክ።
የቱ ይበልጥብሻል?
ምን ከምንና ከምን?
ከአይስክሪሙ ነው ከቸኮሌቱ? ከአይስክሪምና ከቸኮሌቱ።
ኦ፣ ቸኮሌትም የሚያክል የለም ለኔ።
ከቸኮሌትና ከዳጊ ኦርተን።
በጣም ከባድ ጥያቄ ነው የጠየከኝ።
ጭራሽ ጭራሽ ውድድር ላይም ቀረብን።
እስቲ ይሄን ነገር እናንተ መልሱ። ከቸኮሌትና ከዳጊ።
የቀመሰኝ ያውቀዋል።
ዳጊ ረፍ፣ እንደዚህ አይነት ወሬ አታውራ። አንደኛ ጨጓራዬን እያመመኝ ነው፣ እያናደድከኝ ነው። ዳጊ እረፍ፣ በቃ እረፍ ካልኩ እረፍ፣ አትቀልድ። እንደዚህ አይነት እኔ ቀልድ አልችልም፣ አልችልም ቀልድ፣ በቃ እረፍ።
እሺ።
እኔ በጣም ነው የምወደው ቸኮሌት እና specially ቸኮሌት በጣም ነው የምወደው። በተለይ ውስጡ የሆነ sweet ነገር ካለው በተለይ።
እኔ ለዛ ነው ለካ በጣም ብዙ ብዙ ሴቶች የሚወዱ፣ ለካ ለዛ ነው።
ምንድን ነው?
ቸኮሌትም ይወዳሉ። አሁን ነው አንቺ ኬሚስትሩ የገባኝ።
እንዴት?
ቸኮሌት የምትወድ ሴት እኔ ልጠላኝ አትችልም። ለዚህ ነው ለካ።
ህይወትንም እግዚአብሔርን ዳጊ እኮ አንተ እኮ ሲጀመር በጣም ቸኮሌት ከቸኮሌት በላይ ነህ። ሲጀመር ውድድር ውስጥም አልገባም። ምን ምን እንድትል ለመስማት ግን
አላደርገውም፣ አላደርገውም። ማምለጥ አለብኝ፣ ቤተሰቦች ማምለጥ አለብኝ። ያሽ ቻው በያቸው። እኔ እቸኩላለሁ። ቸኮሌትም አይስክሬምም የለም። የምር ሄጃለሁ።
ስነ ስርዓት ዳጊ፣ እግዚአብሔርን አንተ ያሟል ዳጊ ስልኩን ሰጥቶኝ ይሄዳል እንዴ? ዳጊ፣ ዳጊ፣ ቀልድ እንዴ! እኮ እየቀለድኩኝ ነው ያልኩት። እግዚአብሔርን ደግሞ መጥፎ ነገር እኮ አይደለም ያልኩት እኮ። እንዴ ምን ያልኩት መስሎ እግዚአብሔር፣ ወይኔ ልጅ ግን ምንድን ነው የሚሻለው? It's okay። እሺ፣ ምንም እውነት መጥፎ ነገር አላልኩትም። መኪና ምናምን አዙሮ ሊመጣ ነው ብዬ ነው ተስፋ ማድረግ ነው። አንቺ ግቢ ማለቱ አይቀርም። አሁን እኔ መኪና አልያዝኩም፣ ምንም ነገር ያዝኩት ነገር የለም። ሰውጣ anyways ነው ታውቃላችሁ፣ ዳጊን እወደዋለሁ፣ መተው አልችልም። በቃ እኔ ይሄ አንድ ነገር በቃ ከዚህ በኋላ አይኑን ማየት አልፈልግም ካልኳችሁ ኬሚስትሪው ብሏል እሱ። ኬሚስትሪው አይኑን ማየት ፈልጋለሁ ማለት ነው። አጠገቤ እንዳይደርስ ካልኩት ሁሌም ካጠገቤ ሁን ማለት ነው። አልፈልግም ካልኩት ፈልጋለሁ ነው እና ዳጊን እወደዋለሁ። ምንም ጥያቄ ከብዙ ነገር እያስበለጥኩት ያለ ልጅ ነው ታውቃላችሁ። ከብዙ ነገር ከቤተሰብ የምጣላው፣ ከጓደኛ የምጣላው፣ ከእህት ወንድም፣ ከሁሉም ጋር የምፋጀው በዳጊ ምክንያት ነው። ባልወደው እንደዚህ አይነት ነገር አይፈጠርም። ግን ማለት ነው እብድ ታውቃላችሁ፣ ዳጊ ማለት እብድ ነው። ግን ደስ የሚል እብደት በጣም የምወድለት። ይኸውላችሁ መኪናው ቆሟል። Anyways በቃ ይሄን ጣፋጭ አታስፈልጡኝ፣ ልሄድ ነው። በጣም ነው የምወዳችሁ። ያዘናችሁ የደበራችሁ ሰዎች ካላችሁ በጣም ይቅርታ። እስቲ ጸሎት አድርጉልን እንዳንጣላ። እኔና ይሄ ልጅ ምንድን ነው ማድረግ ያለብን? እውነት በጣም ነው። ዛሬ አንድ ቀን ፍቅር ነዋል፣ በነጋታው የሆነ issue እናገኛለን። ይሄ ግዴታ ነው፣ ተጽፎልናል። ግዴታ በቃ ከዛ ነገር ለመውጣት እርዱን፣ እናንተ support አድርጉን፣ Subscribe አድርጉ ብዬ በህይወቴ አላቅም፣ ግን subscribe እያደረጋችሁ አይደለም። የኔንም የዳጊንም account እየገባችሁ subscribe አድርጉ። በጣም ነው የምወዳችሁ። በጣም አመሰግናለሁ። ኧረ ታዲያ ዝቅ አድርገው በእግዚአብሔር እግዚአብሔርን አልነሳም። በእውነት በቃ ዝቅ አድርገው ጨረስኩኝ። ምን حبيبتي ምናምን የሚለውን ነገር እ ደነዝ ድሮ ሴማን ካሜራማን ሆነ ዘር አጥፋ ወደዛ ሂድ ዘር በልዛ ሲያስጠላ። ልክ ነህ እንዴ? ያማል እንዴ አንተ ምንድን?